ስማ፣ ተመርምሬ እኮ ኮሮና አሉኝ። የምርሽ ነው? እና ልሽሽ አ? ልሽሽ ወይ ምንን ነው የምታሸው? ኧረ እኔ ልሽሽ አይደለም ያልኩት፣ ልሽሽ ነው እኮ። ምንን ልራቅሽ ወይ? እስቲ እባክህ ቁርጡንም በደንብ አላወቅኩትም። ገና ነው። መቼ? ኧረ እኔ እንጃ። እንዴ አልፏል እኮ። ምኑ ገና ነዋ። ገና አላልሽም እንዴ? ኧረ እኔ ገና አይደለም ያልኩት፣ ገና ነው ያልኩት እኮ። ባለፈው አላከበር ነው።
አንተ ጫት መቃም ጀመርካ? ማን የነገረ? እዚህ ታይ ሰፈር ያሉ ልጆች ናቸው የነገሩኝ። እዚህ ላይ ሰፈር ያሉትን ልጆች ታምናቸዋለህ? የምን ላይ ሰፈር ነው የምታወራው? ጫት መቃም ጀምረሃል ወይ እኮ ነው የምልህ። አንተ ጫት መቃም ጀመርክ? የምን አንተ ነህ እንጂ የምቅመው። እኔ አንተ ኧረ የሞታቸው በእናትህ አንተ እኮ ነው። ኧረ ሰማይ ወይኔ አበዴ። Normal ነው። እንትን በባለፈው ወረዳ አበል ተቀብለሃል እንዴ? የምን ወረዳ ነው የምታወራው? አይ እዚህ በባለፈው እዚህ ስንዋኝ ምናምን። ኧረ ወይኔ፣ ኧረ እማዬ ጉድሽን አልሰማሽ። ኧረ ወይኔ ያለ ጫት።
ዛሬ ከባድ ቀን ነው። ቡቡ መናገር መጀመር አለባት። በአንድ አመት ሳይሞላት፣ አንድ አመትማ ከሞላው ሱቅ ነው የሚጠብቀው። አሁን በ6 ወሩ እኛ ፈጣን ነን። በ6 ወሩ ነው መናገር ማስለምደው። ቡቡዬ፣ ቡቡ፣ ቡቡ፣ ዛሬ መጀመሪያ ንግግርን ታደርጋለህ። እስኪ ብር በል።
ስንት ብር? ካወቃችሁ እዚህ ጋር ምን ያደርጋል? ይተኩስበታል አይተኩስበትም? እስቲ ካወቃችሁ።
ወይኔ ይቺ ልጅ! አንቺ ዝም በይ፣ ዝም በይ፣ አታውሪ ምን ነገር ዝም በይ፣ አናቅም፣ ዝም በይ። ጎበዝ አንቺ አይተሽዋል፣ እኛ ስላላየ ነው ዝም በይ። እሺ ሚጣ አላየነውም እኛ።
እሺ አታውቅም፣ እኔ ግን አውቃለሁ። ይተኩስበታል። እዚች ጋር ይተኩስበትና ከዛ እየሮጠ ያመልጣል እየደማበት።
ወይኔ ፈጣሪ! አንቺ ልጅ ዝም በይ በቃ ጎበዝ፣ አይተሽዋል፣ እናውቃለን፣ ዝም በይ። ካሁን በኋላ ካወራሽ ጠፍጥፌ ነው ማስወጣሽ። ዝም በይ።
እሺ በቃ። አረ እዚህ ጋር የሆነ ነገር ሊያደርጉ ነው፣ አይናቸው ጨምሮ።
ኧረ ቆይ pause አድርጊው። ምንድን ነው ያልሽው? ምን ያደርጋሉ? አምላኬ ደግሞ ምን ልትል ነው?
እኔ አፍራለሁ፣ ይሳሳማሉ። ከዛ ይሳሳሙና እስከ መጨረሻ ድረስ አይለያዩም። ልጁም አይሞቱም፣ በፍቅርና በደስታ ይኖራሉ ተጋብተው።
ምንድን ነው የደበቅሽው? ጠጅ ነው፣ ጠጅ ነው አይደል? አንቺ ነሽ እንዴ? ያ የተረገመ መስሎኝ እኮ ነው። በእናትሽ ጠጅ ነው አይደል? ኧረ ጠጅ አይደለም እንጂ ቦኔሮ ነው። ቅመሹ እስቲ አምጪ። አንቺ እንዴት ይጣፍጣል! ቆንጆ ነው አይደል? በእናትሽ በሩን ቆልፍ እንዳይመጣ። አይመጣም እባክሽ፣ አይመጣም።
ደሴ ልጆች ቀላል ወዳችኋል። ምን ደሴ በሙሉ ቆንጆ ናችሁ። God damn, it's crazy። ችግር ነው። ደሴ ላይ ለመምረጥ አስቀያሚ ነው። እኔ ከወሎ ልጅ ባገባ፣ ምክንያቱም በቆንጆ አይጣሉም። ደሴዎች ወሎዎች በቆንጆ አይጣሉም፣ በአስቀያሚ ነው የሚጣሉት። ለምን ብትለኝ አስቀያሚ ለማግኘት በባትሪ ፈልገ ነው አባቴ፣ አታገኝም። በባትሪ ፈልገ እንዴ ቀላል ከያሬድ ይመችሽ አባቴ። አዎ የምትጣላው አስቀያሚ የጠበስክ ጊዜ በርርርር ተብለ ጸብ በጸብ ነው የምትሆነው። ወሎ ላይ ቆንጆ መጥበስ ምንም ማለት አይደለም። ወሎ ላይ ምንም ምንም እንትን የለም። እውነቴን ነው። ይሄን ነው የምነግራችሁ። ስለዚህ ወሎ ላይ ያላችሁ ሴቶች እንደዛ እንዴት
ቪዲዮ ብዙ ሰው የወደደልሽ ወዶታል።
A club isn't the best place to find a lover, so the bar is where I go.
ምን ያድርገው ነው ይሄን ስልክ ስለተቀጠቀው? ምንም የሚሰራ ነገር የለም። Low balance ምን ያድርገው ነው? ናለኝ ናንካ አስተካክሉ ናንካ። እሺ አምጣው። ምንድን ነው brightness ኡ ቀንሶ እኮ ነው። ምንም የሆነ ነገር እኮ የለም። Bright ነው የምልህ አንተ አማርኛ አውራ ብያለሁ። ሁለተኛ ጊዜ ነው ይሄን ስነግርህ። እስቲ ገንዘቧን የለኝ ስንት እንዳለ ካልወሰድከው ማለት ነው። ገንዘቧን የለኝ እንዴ የደይን እከፍላለሁ እንዴ ያው 22 ብር አለው። ብሬ ጠዋት 30 ብር አልነበረ? ከመቼ ወሰድከው? አሰማኝ አሰማኝ፣ በቃ ያለኝም ብር አሰማኝ። ትቷል ማሰማት ድሮ ነበር፣ አሁን ተትቷል። ይኸው 22 ብር ነው። በቃ በቃ ልመንህ። ምንድነው message የገባው ስልክ ላይ አንብብልኝ። ምንድነው የሰማህ? አንብብልኝ። ቶሎ ቁም። እንኳን ለ5000ኛው የሞሊድ በዓል አደረሳችሁ ሁላችሁ የክርስትና እምነት ተከታዮች።
Hello፣ የእንትን ኮቪድ ተጠራጥሬ ነው ራሴን ሞላ ሞላ እኛ እና የሊድ ቻለው እስተምሞት እግዚአብሔር ይልሽ። ደግሞ ጨብጬሻለሁ፣ አቅሻለሁ፣ አቅሻለሁ እርኩስ።
እሺ፣ የሆነ ነገር እያሰብኩ ሁላችንም የምናደርገው ግን አስበው ነው የማናውቅ ነገር ማለት ነው። ሽንት ቤት ከተጠቀምን በኋላ flush ልናደርግ ስንል ሳናስበው እናያለን። የተጠቀምነውን ነገር አይተነው ነው flush የምናደርገው እና ለምን ይመስላችኋል? የወለደ አንጀት አይጨክንም።
ዛሬ ከባድ ቀን ነው። ቡቡ መናገር መጀመር አለባት። በአንድ አመት ሳይሞላት፣ አንድ አመትማ ከሞላው ሱቅ ነው የሚጠብቀው። አሁን በ6 ወሩ እኛ ፈጣን ነን። በ6 ወሩ ነው መናገር ማስለምደው። ቡቡዬ ቡቡ ቡቡ ዛሬ መጀመሪያ ንግግርን ታደርጋለህ። እስኪ ብር በል።
ስንት ብር?
ይህች ሴትዮ ውስጥ ለውስጥ ደግሞ ምን ትሰራለች? ሰላም ነው?
እሺ።
እንዴት ነሽ?
ጎረምሳው እንዴት ነህ? እዚህ መኪና ውስጥ ምንም አልባሌ ነገር አልተደረገም አይደል? እሺ፣ seat belt አስረሃል? ታርጋለህ? አዎ አለ። ሁሉም አሳድሶ ጫማ ሳታስር መኪና የምትነዳው ተደናቅፈህ ልትሞት ነው? ውረድና ታርጋ ፍታ። እኔ ቅጣት እንጽፍልሃለሁ።
ጫማ ማሰር ከመኪና ጋር ምን አገናኘው?
ወንድሜ ስራ ያለብኝ ሰው ነኝ። ውረድና ታርጋህን ፍታ።
ነይ በቃ እሺ ግቢ፣ እኔም ወደዛ እየሄድኩ።
እስካሁን እኮ ከምትጨቃጨቀኝ እንደሱ ማድረግ ትችላለህ። ንዳው።